እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጸሎት መልስ እንቅፋቶች በሚል ርዕስ ስር ትምህርት እንማራለን። በዚህ ትምህርት ሰባት የጸሎት መልስ እንቅፋቶችን እናያለን። እግዚአብሔር አምላካችን ወደ እርሱ ቀርበን ስንጸልይ ጸሎታችንን ለመመለስ ፈቃደኛ ነው። ልጆቹን ለመባረክ ደስተኛ ነው። ነገር ግን ጸሎታችን እንዳይመለሱ እንቅፋት የሚሆኑ ነገሮች ምንድን ናቸው? ሰባት ነጥቦችን እናያለን። አንደኛ፣ ለጸሎታችን መልስ እንቅፋት የሚሆነው በራስ ወዳድነት ላይ ተመስርተን ስንጸልይ ነው። የእግዚአብሔር ቃል እንዲህ ይላል፣ ትለምናላችሁ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም ይላል ያዕቆብ ምዕራፍ 4 ቁጥር 3 ላይ። ስለዚህ ለጸሎት በምንቀርብበት ጊዜ ጸሎት ርዕስ ይዘን ስንቀርብ በእግዚአብሔር ፊት ከራስ ወዳድነት የጸዳ ጸሎት መጸለይ አለብን። ጸሎታችን እግዚአብሔር የሚከብርበትና ለእኛም በረከት የሚሆን መሆን አለበት እንጂ ምቾቶቻችንን ብቻ ፈልገን በሱ ላይ ብቻ ተመስርተን ብንጸልይ ያ ነገር እግዚአብሔር የማይከብርበት ከሆነ ለእኛም በረከት የማያመጣ ከሆነ ላይመለስ ይችላል ማለት ነው። ትለምናላችሁ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። በክፉ መለመን የለብንም። እግዚአብሔር የውስጥ መነሻ ሀሳባችንን ሞቲቫችንን ያውቃል። ልብና ኩላሊትን የሚመረምር አምላክ ስለሆነ ምንን ለምን እንደምንጸልይ ያውቃል ማለት ነው። ለምሳሌ በሰዎች ላይ የበላይ ሆኖ ለመታየት፣ ሰዎችን ለማስቀናት እንደዛ አይነት motive ይዘን ብንጸልይ በክፉ እየለመንን ነው ማለት ነው። ለእግዚአብሔር ክብር የሚሆንና ለእኛም በረከት የሚያመጣ ነገር መሆኑን ማስረገጥ አለብን። ስለዚህ እግዚአብሔር ሆይ በዚህ ነገር አንተ የምትከብር ከሆነና ለእኔም በረከት የሚሆን ከሆነ እባክህ እንድታደርግልኝ እፈልጋለሁ፣ እንድትሰጠኝ እፈልጋለሁ ብለን ወደ እግዚአብሔር ብንቀርብ ይሄ ጥሩ የማበጠሪያ ወንፊት ይሆነናል ማለት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ለእኛ የሚያስበው መልካም ነገር ነው። የሚረባንን ነገር ሁሉ ሊሰጠን ፈቃደኛ ነው። በፈቃዱ ውስጥ ያለና ለእኛ ደግሞ ዘለቄታዊ ጠቀሜታ ያለው ነገር ከሆነ ያን ነገር ሊያደርግልን እግዚአብሔር ፈቃደኛ አምላክ ነው ማለት ነው። ስለዚህ በንጹህ ልብ ወደ እግዚአብሔር ፊት ቀርበን ጌታ ሆይ ይህን ነገር እፈልጋለሁ፣ ይህን ነገር እንድታደርግልኝ እለምንሃለሁ። ነገር ግን አንተ የምትከበርበትና ለእኔም በረከት የሚሆን ከሆነ አድርገው ስጠኝ። አንተ የማትከብርበት ከሆነና ለእኔም በረከት የማያመጣ ከሆነ ግን ይቅርብኝ ልንል ይገባል ማለት ነው። በፍላጎቶቻችን ተስበን በዛ ታውረን መጸለይ የለብንም። ያ ነገር እግዚአብሔርን ያከብራል፣ ለእኛስ በረከት ነው የሚያመጣው። በውስጡስ ክፋት አለው? በክፉ ነው የምንለምነው? ንጹህ motive ይዘን ነው የምንለምነው? ይህን ነገር ማረጋገጥ አለብን በእግዚአብሔር ፊት ማለት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን መልካም አምላክ ነው። ልጆቹን ለመባረክ እጆቹ የተዘረጋ ነው። ስለዚህ ስንጸልይ ጌታ ሆይ አንተ የምትከብርበትና ለእኔ በረከት የሚሆን ከሆነ ይህን ነገር ስጠኝ አድርግልኝ ብንል ጸሎታችን የመመለስ እድሉ በጣም ሰፊ ነው። ሌላው ሁለተኛው ለጸሎት መልስ እንቅፋት የሚሆነው ኃጢአት ወይም በደል ነው። ተናዘን ያልተውነው ኃጢአት ካለ በሕይወታችን አውቀንም ሆነ ሳናውቅ የምንለማመደው ኃጢአት ወይም በደል ካለ ይህም ነገር ጸሎታችን እንዳይሰማ ያደርጋል። የእግዚአብሔር ቃል ሲናገር እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ኃጢአት ወይም በደል እግዚአብሔር ጸሎታችን እንዳይሰማ ማድረግ ይችላል ማለት ነው። በእኛና በእግዚአብሔር መካከል ደግሞ የሚጋርድ ግድግዳ ይሆናል ማለት ነው። በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። መልካም የሆነውን የእግዚአብሔር ፊት በእኛ ላይ እንዳያበራ ኃጢአት የመከልከል አቅም አለው ማለት ነው። ስለዚህ ራሳችንን መመርመር አለብን። ጸሎቴ እንዳይመለስ እንቅፋት የሆነው ለምንድን ነው? አያችሁ፣ እግዚአብሔር ጸሎታችንን በተመለከተ አንዳንድ ጊዜ ቆዩ፣ ጊዜው አይደለም፣ ጊዜው ሲሆን በውበቱ ሰጣችኋለሁ ይላል። ነገርን ሁሉ በጊዜው ውብ አድርጎ ሰራው ስለሚል የበሰለ ነገር ሊሰጠን ሲፈልግ በጊዜው ውብ አድርጎ ሊሰጠን ሲፈልግ አንዳንድ ጊዜ ጊዜው አልደረሰም ቆዩ የሚልበት ጊዜ አለ። ያኔ መታገስ ነው። ሌላ ጊዜ ደግሞ ይህ ነገር ብሰጥም አይረባህም፣ አይጠቅምህም፣ አትባረክበትም፣ እንደውም ለውድቀትም ሊሆን ይችላል፣ ስለዚህ አልሰጥም የሚለውም ነገር አለ። ያንንም እሺ ብሎ መስማማት ጥሩ ነው። ምክንያቱም እግዚአብሔር በዘለቄታነት የሚጠቅመንና የሚረባን ነገር ሊሰጠን ፈቃደኛ ነው። እኔ የሚረባህን ነገር የማስተምርህ በምትሄድባት መንገድ የመራ አምላክ እግዚአብሔር ነኝ ስለሚል እግዚአብሔር የማይረባን ነገር፣ ዘለቄታዊ ጠቀሜታ የሌለው ነገ ሊጎዳን ያለ ነገር፣ እኛ ግን ያላየነው ነገር ከሆነ እግዚአብሔር ይህን ነገር አልሰጥም ሊል ይችላል። እንደዛም ከሆነ ጥሩ ነው፣ ፍቅር ነው። እግዚአብሔር ከፍቅሩ የተነሳ ያየውን ነገር አይቶ የሚጎዳውን ነገር ስላየ ሊከለክለን ይችላል። አባታዊ ፍቅር ነው፣ የጥንቃቄ ጉዳይ ነው። እሱንም መስማማት አለብን። ሌላው እግዚአብሔር ወዲያው የሚሰጠን ብዙ በረከት አለ። Even ሳንጠይቃቸው የሰጠን ብዙ በረከት አለ። ከእጁ በረከት ይባርከናል። እንደዛ አድርጎ የሚሰጠን ጊዜ ወዲያው የሚመልስልን መልሶች አሉ። እግዚአብሔር ይመስገን። ሌላው ግን እግዚአብሔር ሊሰጠን ፈቃደኛ ሆኖ በመካከል ግን ኃጢአት ወይም በደል ገብቶ ተናዘን ያልተውነው ኃጢአት ሲኖር ያኔ የእግዚአብሔር እጅ ይያዛል ማለት ነው። በመካከላችን ግድግዳ ይኖራል። የእግዚአብሔር በረከት እንዳያገኘን ፊቱ ከኛ የሚሰውር ነገር በደል ይሆናል። ያን ጊዜ መናዘዝና ያን ኃጢአት መተው አለብን። የእግዚአብሔር ስም የተባረከ ይሁን። ስለ እስራኤላውያኖች ኢሳይያስ የሚላቸው ይህንን እነሆ የእግዚአብሔር እጅ ከማዳን አላጠረችም። ችግሩ ያለው እግዚአብሔር ጋር አይደለም፣ እናንተ ጋር በደል አለ፣ የለየ ነገር አለ ይላቸዋል። ችግሩን ወደ ራሳቸው ይመልስላቸዋል። ኢሳይያስ 59 ከቁጥር 1 እስከ 8 እንዳለ ብታነቡት በዝርዝር ወደ ታች ወርዶ ይነግራቸዋል። እንዴት እጃቸው፣ ጣታቸው፣ እግሮቻቸው፣ አንደበታቸው፣ ምላሳቸው፣ ሐሳባቸው ሁሉ በደል እንዳለበት፣ ንጹሕ ደምን ለማፍሰስ የፈጠኑ እንደሆነ፣ በበደል እንደወረሳቸው በዝርዝር ይነግራቸው። ራሳቸውን ማየት እንዳለባቸው፣ ችግሩ ከእግዚአብሔር እጅ ከማዳን ማጠር ጋር የተያያዘ አይደለም፣ ጆሮም ስለማይሰማ አይደለም፣ ነገር ግን በደላችሁ ነው በእናንተና በአምላካችሁ መካከል የለየው፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ብሎ በዝርዝር ይነግራቸዋል። ስለዚህ ምንድነው ወገኖች፣ ምንድነው በመካከል የገባ ነገር ብለን ራሳችንን መመርመር አለብን። መዝሙረኛው በመዝሙር 139 ከቁጥር 23 24 ላይ ምን ይላል? አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድ ምራኝ ብሎ ይጸልያል። ስለዚህ የጥሞና ጊዜ ወስደን በእግዚአብሔር ፊት እግዚአብሔር ሆይ እኔ ያላስተዋልኩት ኃጢአት አለ ወይ፣ ጸሎቴ እንዳይሰማ ያደረገ ነገር እባክህን አሳየኝ ብለን በፊቱ ብንቀርብ፣ በጾም በጸሎት ብንቀርብ፣ በጥሞና ጊዜ ወስደን ብንቀርብ እግዚአብሔር ሊጠቁመን ይችላል። ስንገኝለት በፊቱ መንፈስ ቅዱስ ያሳየናል። በብርሃን ብርሃንን እናያለን እንደሚል በእግዚአብሔር ቃል ብርሃን፣ በመንፈስ ቅዱስ ብርሃን ይሄን ነገር ተው፣ ይሄን ነገር እንቅፋት ሆኖብሃል ብሎ ሊያሳየን ይመቸዋል ማለት ነው። መቼ? አቤቱ መርምረኝ ልቤንም እወቅ ብለን ስንጸልይ፣ ፈትነኝ መንገዴንም እወቅ በደልንም በእኔ ውስጥ ብታገኝ እይ ብለን ፈቀድንለት ማለት ነው። ከዛስ ያሳየናል፣ የዘላለምንም መንገድ ይመራናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አያችሁ፣ በጣም የምንባክን ከሆነ፣ በእግዚአብሔር ፊት በቂ ጊዜ የማንወስድ ከሆነ እንዴት ጌታ ሊናገረን እድል ያገኛል? ስለዚህ በሳምንቱ ሰፋ ያለ ጊዜ ወስደን በጌታ ፊት የምንጸልይበት፣ ቢቻልም ከጾም ጋር በፊቱ የምንቀርብበት ጊዜ፣ ራሳችን የምናይበት ጊዜ ቢኖር በጣም መልካም ነው። በእግዚአብሔር ቃል እየተመረመርን፣ በእግዚአብሔር ቃል ብርሃን እየታየን ለእግዚአብሔር ጊዜ ስንሰጠው መንፈስ ቅዱስ ይመቸዋል፣ ይጠቁመናል። ይሄ ነገር እርም ሆኖብሃል፣ ይህ በደል ነው፣ ይህ ኃጢአት ነው ይለናል። ያኔ እንናዘዛለን፣ ንስሐ እንገባለን፣ እንተዋለን ማለት ነው። በክርስቶስ ኢየሱስ ደም እንታጠብና እግዚአብሔር በልጁ ደም ያጥበንና ያነጻናል። ያኔ የተያዘው በረከታችን ከእግዚአብሔር ዘንድ ይለቀቃል ማለት ነው። መዝሙር 66 ቁጥር 18 ላይ ደግሞ ምን ይላል? በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር ይላል። አያችሁ፣ በውስጤ በደል አይቼ ብሆን ጌታ አይሰማኝም። ጌታ እንዳይሰማን በደል ይከለክላል ማለት ነው። ሁለተኛው የጸሎት መልስ እንቅፋት ተናዘን ያልተውነው ኃጢአት ወይም በደል ነው ማለት ነው። እና በእግዚአብሔር ፊት ጊዜ ወስደን እንቅፋቱን ማስወገድ አለብን። የእግዚአብሔር ስም የተባረከ ይሁን። ያን ጊዜ ጸሎታችን ይሰማል ማለት ነው። ሶስተኛው የጸሎት መልስ እንቅፋት ጣዖት ነው። የእግዚአብሔር ቃል በትንቢተ ሕዝቅኤል ምዕራፍ 14 ቁጥር 3 ላይ ምን ይላል? የሰው ልጅ ሆይ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውን መቅሰፍት በፊታቸው አቁመዋል፣ እኔስ ከእነርሱ ልጠየቅን ይለዋል። አያችሁ፣ የእስራኤል ሽማግሌዎች ወደ ሕዝቅኤል ይመጣሉ። ከዛ ወዲያ እግዚአብሔር ይገልጥለታል። እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውን መቅሰፍት በፊታቸው አቁመዋል፣ እኔስ ከእነርሱ ልጠየቅን? እኔን ለመለመን አይችሉም፣ ምክንያቱም ጣዖታቸው ከኔ ለይቷቸዋል፣ ግድግዳ ሆነዋል ነው የሚለው። ጣዖት ምንድን ነው ለክርስቲያን? ጣዖት ማለት ከእግዚአብሔር በላይ የምንወደው ወይም የምናስቀድመው ማንኛውም ሰው ወይም ነገር ጣዖት ሊባል ይችላል። መቼም እንደ ብሉይ ኪዳን ጊዜ ጣዖታት አቁመን ላንሰግድ እንችላለን። ግን ከእግዚአብሔር በላይ የምንወደው ወይም ከእግዚአብሔር ፊት የምናስቀድመው ማንኛውም ሰው ወይም ነገር ጣዖት ሊባል ይችላል። ለምሳሌ ልጆቼን ከእግዚአብሔር በላይ የምወዳቸው ከሆነ ጣዖት ሆነውብኛል ማለት ነው። ልጆቼን መውደዴ ትክክል ነው፣ ይገባኛል። ግን ከእግዚአብሔር በላይ ከወደድኳቸው ያን ጊዜ ጣዖት ሆኑብኝ ይባላል። ሚስት ለባሏ ጣዖት ልትሆን ትችላለች፣ ባልየው ካልተጠነቀቀ። ወላጆች ለልጆቻቸው ጣዖት ሊሆን ይችላሉ። የእግዚአብሔርን ቦታ የሚወስድ ነገር በልባችን ውስጥ ሁሉ ጣዖት ሊባል ይችላል። ገንዘብ ጣዖት ሊሆን ይችላል፣ ከእግዚአብሔር በላይ የምናፈቅረውና የምንወደው ከሆነ። ስራችን ጣዖታችን ሊሆን ይችላል። Even አገልግሎታችን ጣዖታችን ሊሆን ይችላል፣ ከጌታ በላይ የምንወደው ከሆነ። ስለዚህ እግዚአብሔር ቃል እንደሚናገረው በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ነፍስ እግዚአብሔር አምላክን ውደድ፣ እርሱም ብቻ አምልክ እንደተባለ ለእግዚአብሔር የሚገባውን ስፍራ በልባችን ልንሰጠው ይገባል። ከጌታ በላይ ያስቀደምናቸው ነገሮች በሙሉ እንደ ጣዖት ይታያሉ ማለት ነው። ለምን? የእግዚአብሔርን ስፍራ ወስደዋል። ስለዚህ ራሳችን በጣም ልንፈትሽ ይገባል። ጌታ ምንድነው በልቤ ውስጥ ጣዖት የሆነብኝ፣ ካንተ በላይ የአንተን ስፍራ የሰጠሁት፣ ኢየሱስ ክርስቶስ በልቤ ዙፋን ላይ እንዳይነግስ ያደረገው ምንድን ነው ብለን መጸለይ አለብን። አያችሁ፣ ራሳችንን ካልፈተሽን ካልመረመርን እንዴት አድርገን ልናስተውል እንችላለን? በጥድፊያ በወከባ ጊዜያችን የምናባክን ከሆነ፣ በእግዚአብሔር ፊት የጥሞና ጊዜ ከሌለን፣ በየዕለቱ ማለዳ ተነስተን በፊቱ ካልወደቅን፣ በሌላም ሰዓት በሚመቸን ሰዓት ካልጸለይን፣ ደግሞ የጾም ጸሎት ጊዜ ካልወሰድን፣ ሰፋ ያለ ጊዜም ካልጸለይን እግዚአብሔር ሊጠቁመን እኮ አይችልም። ምን ይሆን ጣዖት ሆኖብን ከእግዚአብሔር የከለከለ የጸሎት መልሳችን? ልጠየቅን አለ። እነዚህ ሰዎች ጣዖታቸው በልባቸው አለ፣ እንቅፋት ሆነዋል ይላቸዋል። እና ሊጠይቁኝ አይችሉም፣ qualified አያደርጉም። ምክንያቱም ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውን መቅሰፍት በፊታቸው አቁመዋል። እኔ ከእነርሱ ልጠየቅን? ጣዖቱ መጀመሪያ መወገድ አለበት፣ ልባቸው ላይ የነገሰው ነገር ነው የሚለው። እና ዛሬ በልባችን ዙፋን የነገሰው 24 ሰዓት ሙሉ ሰባቱንም ቀን በነቃን ጊዜ አንዳንዴ በህልማችን የወረሰን ሐሳብ ምንድን ነው? ምንድን ነው? ያ ነገር ጣዖት ነው። ስፍራውን ሊይዝ ይገባል። አያችሁ፣ legitimate የሆኑ ነገሮች እንኳን የእግዚአብሔርን ስፍራ ከያዙ ጣዖት ሊባሉ ይችላል። ልንጠነቀቅ ይገባል። እግዚአብሔር ይርዳን። እግዚአብሔር ትክክለኛው ስፍራ በልባችን ዙፋን ላይ ሊይዝ ይገባል። ያን ጊዜ ነው የሚያምርብን። ያኔ ውበታችን ይመጣል። እግዚአብሔርን ወደኋላ አድርገን ሌሎች ነገሮችን የጌታን ቦታ እንዲይዙ ካረግን ግን አያምርብንም። ጸሎታችን ይከለከላል፣ በረከታችን ይያዛል። ስለዚህ ራሳችንን ልንፈትሽ ይገባል። የምንፈትሽበት ጌታ ሆይ መርምረኝ ልንለው ይገባል። ከመዝሙረኛው ጋር ፈትነኝ፣ በልቤ ያለውን እወቅ፣ ምን እንዳለ ብለን በእግዚአብሔር ፊት ስንጸልይ ጌታ ጣዖት የሆነብንን ነገር ይጠቁመናል። ይህ ነገር ወርሶሃል፣ ይህ ነገር ጣዖት ሆኖብሃል፣ ይህ ነገር ጣዖት ሆኖብሻል ይላል። አንዳንዶቻችን መልካችን ጣዖታችን ሊሆንብን ይችላል ካልተጠነቀቅን። ዝናችን ጣዖታችን ሊሆን ይችላል። ስማችን፣ ያ የወረሰን ነገር በቃ እረፍት የከለከለን 24/7 የምናስበው የምናሰላስለው ነገር ጣዖት ሊሆን ይችላል። ስለዚህ ስፍራውን ሊይዝ ይገባል። ልጆቻችን መውደድ አለብን። አዎ። ትዳር ጓደኞቻችን መውደድ አለብን። አዎ። ስራችን አክብረን መስራት አለብን። በጣም። አገልግሎታችን መውደድ አለብን። አዎ። ግን እነዚህ ሁሉ ነገሮች legitimate የሚሆኑ የእግዚአብሔርን ስፍራ ከያዙ ጣዖት ሊባሉ ይችላል። የጌታ ኢየሱስ ክርስቶስ ጌታችን ሆኖ በልባችን ዙፋን ላይ እሱ ሊከብር ይገባዋል። ሌሎች ነገሮች ከእሱ ኋላ ሊደረደሩ ይገባቸው። እሱ ነው ፊተኛው ጌታ። በጌታ ፊት ራሳችንን መፈተሽ አለብን። ጌታ ይርዳን። እግዚአብሔር ስም የተባረከ። ሌላው የጸሎት መልስ እንቅፋት ለድሃ አደግ አለመራራት ወይም ስስታምነት ነው። እግዚአብሔር ቃል ሲናገር የድሃውን ጩኸት እንዳይሰማ ጆሮን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትም ይላል። ምሳሌ ምዕራፍ 21 ቁጥር 13 ላይ። ገላትያ ምዕራፍ 2 ቁጥር 10 ላይ ደግሞ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንንም ደግሞ ላድርግ ተጋሁ ይላል ጳውሎስ። እነ ጴጥሮስ ናቸው የድሆች ነገር አደራ ብለዋቸው ነው ማለት ነው። ስለዚህ ድሆች ለቤተክርስቲያን ትልቅ ትልቅ concern ነበሩ ማለት ነው። ሸክም ነበራት ቤተክርስቲያን ለድሆች። እግዚአብሔር ለድሆች ሸክም አለው። ብሉይ ኪዳን ላይ ስንመለከት እስራኤላውያኖችን ምን ብሎ ያዛቸዋል? መከር በምትሰበስቡበት ጊዜ ቃርሚያውን ለመሰብሰብ አትመለሱ፣ ተዉት። ምክንያቱም ድሃ አደጉ፣ መጻተኛው፣ መበለቲቱ፣ ባል የሌላት፣ እነዚህ vulnerable የሚባሉ ለችግር ተጋላጭ የሆኑ የማህበረሰቡ ክፍሎችን ጌታ ያስባቸው ነበረ። ሌላ ነገር ስለሌላቸው means of income አትሰብስብ፣ ቃርሚያውን ተወው፣ እነሱ ይብሉት ይሰብስቡት፣ ያኔ እግዚአብሔር ይባርካል ይላቸው ነበር። እና እግዚአብሔር ለድሃ አደጉ ያስባል። በእኛ በኩል ነው ሊባርካቸው የሚፈልገው። የድሆች ነገር ካለን አያችሁ፣ ለመርዳት ሀብታም መሆን የግድ አያስፈልግም። መቆረስ ነው፣ የልብ ስፋት ነው የሚያስፈልገው። ካለን ነገር ጋር መቆረስ ነው። እግዚአብሔር ቃል ሲናገር ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ብሎ ይጠይቃል። ይሄ በእንግሊዝኛ rhetorical question ይባላል። መልሱ የሚታወቅ ጥያቄ ማለት ነው። የእግዚአብሔር ፍቅር በእርሱ እንዴት ይኖራል ሲባል አረ አይኖርም ነው የሚባለው። ምክንያቱም የዚህ ዓለም ገንዘብ አለው፣ ወንድሙ የሚያስፈልገውን ሲያጣ አይቷል፣ ግን አልራራለትም። እንደዚህ አይነት ሰው እንዴት የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ከዛ ወረድ ብሎ ምንድን ነው የሚለው? ልክ ከዛው ቀጥሎ በቃል ብቻ አንዋደድ፣ በተግባር በእውነት ነው መዋደድ ያለብን። ፍቅራችን መገለጥ ያለበት በመስጠት ነው ማለት ነው። እግዚአብሔር ቃል ሉቃስ ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። ስጡ ይሰጣችሁም። አያችሁ፣ ስንቆረስ ለሌሎች እግዚአብሔር ደግሞ እኛን ይባርካል። በእርግጥ እግዚአብሔር እንዲሰጠን ብለን እንደዛ በማሰብ በ motive አይደለም ነው፣ በመራራት ነው ማድረግ ያለብን። እኛ ግን ስናደርግ ቃሉ ስለሚናገር የተስፋ ቃሉ ይሰጠናል። ምክንያቱም channel of blessing ሆነናል። ለሌሎቹ ስለምንቆረስ ጌታ እኛን ቢባርከን እኮ ሌሎችን የምንባርክ ሰዎች ነን። ይዘን ግን አንቀን ምንም አንለቅም ብንል፣ የተቸገረ እያየን አንራራም ብንል ያ በረከታችን ይይዛል ማለት። ስለዚህ እግዚአብሔር አምላክ ይባርከናል ማለት ነው። ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። የእግዚአብሔር ስም የተባረከ። ደግሞ እኮ መስጠት መታደል እኮ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ የተባረከ ነው። መስጠት መቻላችን እግዚአብሔር ጉልበት፣ ጤና ሰጥቶን እድል ከፍቶልን እኮ ነው የምንሰጠው ነገር ስለሰጠን ነው እኮ መስጠት የቻልነው። ስለዚህ ስንሰጥ ደስ ሊለን ይገባል። እግዚአብሔር እኮ ሰጪ እኮ ነው። ተመልከቱት እኮ ሁሉን ነገር freely ነው የሰጠን። ኦክሲጅኑን universe ኡን ሲፈጥር መልካም እኮ አምላክ ነው፣ ሰጪ አምላክ ነው። ጤና ሰጥቶናል። ጌታ ኢየሱስን indescribable gift የተባለውን ሊነገር የማይችል ስጦታ የተባለውን አንድያ ልጁን ሰጥቶናል።
ሕይወት ሰጥቶናል፣ ብርሃን ሰጥቶናል፣ የምንበላውን ሰጥቶናል፣ ውሃ ሰጥቶናል። ብዙ በረከት ከእጆቹ ተቀብለናል። ሰጪ አምላክ ነውና ስንሰጥ እኮ የጌታን ባህሪ ነው የምንካፈለው ማለት ነው። እና መስጠት አስፈላጊ ነው። ለድሆች ማካፈል፣ share ማድረግ። ፊልጵስዩስ ምዕራፍ 4 ቁጥር 19 ላይ ይላል፣ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። አያችሁ፣ እነዚህ የፊልጵስዩስ ሰዎች ቸሮች ነበሩ። ለጳውሎስ በአፍሮዲጡ በኩል ልከውለት ነበር ስጦታ። ለእነሱ ነው የሚነግራቸው። ይህን ጥቅስ እኮ መጥቀስ ያለባቸው ሰዎች ሰጪ ሰዎች ናቸው እንጂ ሁሉም ሰው ከአውዱ አውጥቶ ከ context ኡ አውጥቶ ለራሱ apply ማድረግ አይችልም። ሰጪ ነበሩ የፊልጵስዩስ ሰዎች። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አንድ ጊዜ ሁለት ጊዜ ሰዳችሁልኝ ነበር የሚያስፈልገኝ ነገር ይላቸው። በአፍሮዲጡ በኩል ልከውለት ነበር እና እንደሚሞላባቸው ይነግራቸው። ልክ ነው። እግዚአብሔር አይናችንን ከፍተን ድሆችን ስንቃኝ ስንሰጥ፣ ለቤተክርስቲያንም ደግሞ ስንሰጥ ነው እግዚአብሔር ይባርከናል ማለት ነው። ይባርከን። ግን ስንሰጥ ለመባረክ ቀመር ሰርተን መሆን የለበት። እሱ እንካ በንካ ይሆንብናል። No፣ በፍቅርና በርህራሄ በቅንነትና በእምነት ነው ልንቆረስ የሚገባ። የእግዚአብሔር ስም የተባረከ ይሁን። ጌታ ደግሞ ይባርከን፣ ታማኝ አምላክ። ስለዚህ ምንድነው የሚለን አራተኛው ላይ የጸሎት መልስ እንቅፋት የሚሆነው ለድሃ አደግ አለመራራት ወይም ስስታምነት። ያ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትም። ስለዚህ ጌታ ስጡ ይሰጣችሁማል ብሎ ስንሰጥ እግዚአብሔርም ጩኸታችን ይሰማል ማለት ነው። የእግዚአብሔር ስም የተባረከ። ሌላው አምስተኛው የጸሎት መልስ እንቅፋት ይቅር አለ ማለት ነው። እግዚአብሔር ቃል በማርቆስ ምዕራፍ 11 ቁጥር 25 ላይ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። አያችሁ፣ ለጸሎት ጌታ ፊት ለመጸለይ ስንቀርብ የበደለን ሰው ካለ ያን ሰው ይቅር እንድንለው ነው የሚነግረን። እኛ ግን ይቅር ባንል ከዛ እግዚአብሔር ኃጢአታችን ይቅር አይልም። ኃጢአታችን ይቅር ካልተባለ ምንድን ነው የሚሆነው? በደል ይሆንና ቅድም ትንቢተ ኢሳይያስ ምዕራፍ 59 ላይ እንዳነበብኩት ይለያል ማለት ነው። ከጌታ ይለየናል፣ እንዳይሰማ ያደርገዋል። እግዚአብሔር መስማት ስላልቻለ እኮ አይደለም፣ ግን ጸሎታችን እንዳያልፍ በደሉ ይቆማል ማለት ነው። ስለዚህ እግዚአብሔር ከኛ ጋር ከተሳሰበ እሱ እኛን ይቅር ያለን ኃጢአት በጣም ብዙ ነው የሚሆነው። አሁንም ነገ እኮ በድለነው በፊቱ ቀርበን ጌታ ይቅር ስንል እኮ ይቅር ይለናል። ስለዚህ ሰዎች እኛ የበደሉን እግዚአብሔር አሜን እኛ እግዚአብሔርን ከበደልነው ጋር ቢነጻጸር በጣም የሰዎቹ ትንሽ ነው። ይቅር ማለት ነው ያለብን። ካላልንስ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም ይላል እና ራሳችንን ማታለል የለብንም ወገኖች። ክርስቲያን ይቅር ያለ ማለት አማራጭ የለውም፣ በቃ አልተሰጠውም። ይቅር ማለት ግዴታችን ነው። ለምን መሰላችሁ? ይቅር ካላልን ቁርሾ ይኖራል። ቁርሾ ካለ ጥላቻ ይኖራል። በእርግጥ ሰዎች ሲበድሉን ይጎዱናል። በደንብ በጣም ነው የሚያመን። ልክ እኛም ሰዎችን እኮ በድለን ይታመማሉ፣ እንጎዳቸዋል። ጉዳቱ አለ፣ እግዚአብሔር ያውቃል እኮ። በመጀመሪያ ደረጃ እኛን ሲበድሉን እኮ ጌታን ነው የበደሉት። ስለዚህ ወንድሜ በዚህ አቅጣጫ ጌታ ሆይ በድሎኛል፣ አንተንም በድሎሃል፣ ይቅር በለው እኔም ይቅር እለዋለሁ ነው። በመጀመሪያ ደረጃ እኮ በደል ሲሰራ የሚበደለው እግዚአብሔር እኮ ነው። ምክንያቱም ቅዱስ ትእዛዙና የምንተላለፍ ባልንጀራ እንደ ራሱ ውደድ የተባለውን ትእዛዝ ተላለፍን ማለት እኮ ነው። ባልንጀራዬን ስበድለው የእግዚአብሔርን ቅዱስ ትእዛዝ ተላልፌያለሁ። በመጀመሪያ የሚበደለው እግዚአብሔር ነው። አንተን ብቻ በደልኩ በፊትህ ክፉ አደረግኩ ይላል ዳዊት ሲናዘዝ። አይገርማችሁ? መጀመሪያ የሚያዝነው ማን ነው? እግዚአብሔር ነው በደል ሲሰራ። ስለዚህ ሰዎችን በድለን ሰዎችን ሄደን ይቅርታ ስለጠየቅን ብቻ ኃጢአቱ እኮ ተወግዷል ማለት አይደለም። እግዚአብሔርንም ነው የበደልነው። ጌታንም ይቅርታ መጠየቅ አለብን። ሰዎችንም ይቅርታ እንጠይቃለን። ሰዎች ደግሞ ሲበድሉን እግዚአብሔር ይቅር በላቸው ማለት አለብን። ለምን? እኛን ሲበድሉ እኮ ጌታን ነው መጀመሪያ የበደሉት። ጌታ አንተ ይቅር በላቸው፣ በዚህ አቅጣጫ በድሎኛል፣ አስቀይሞኛል፣ አሳዝኖኛል፣ ጎድቶኛል፣ አቁስሎኛል፣ አቁስላኛለች፣ ይቅር በላት፣ ይቅር በለው፣ እኔም ደግሞ ይቅር እለዋለሁ፣ ፈተዋለሁ።
ብዙ ኃጢአቴን ይቅር ብለኸኛል፣ እኔም ይቅር ልል ይገባኛል፣ ይቅር ብያለሁ፣ ባርካቸው ብለን ስንጸልይ ያኔ ግድግዳ የሆነ ይቅር አለ ማለት አደገኛ ነገር አስረግጦ እኮ ነው የሚናገር። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። ቃል በቃል ነው መውሰድ ያለብን። በቃ ምንም ይህ ግልጽ የሆነ ነገር ነው እና በደላችን ሁሉ ይቅር ሊባል ይገባል ወገኖች። ምክንያቱም በደላችን ይቅር ካልተባለ ፍርድ ያመጣል፣ ቁጣ ያመጣል። በእኛና በእግዚአብሔር መካከል ደግሞ ግድግዳ ይሆናል። የፊቱ ብርሃን እኛ ላይ እንዳያበራ ያደርጋል። እና ራሳችንን በመፈተሽ ልባችን የከበደባቸው ሰዎች ካሉ በቃ መፍታት ነው ያለብን። ጌታ ሆይ ይቅር በለው፣ ይቅር በላት። እርግጥ አዝኜባታለሁ፣ አሳዝናኛለች፣ አሳዝኖኛል፣ በድሎኛል፣ ቆስያለሁ። ግን ፈቅጄ በፊትህ ይቅር እለዋለሁ፣ እባርከዋለሁ፣ እባርካታለሁ። ይቅር በላት፣ ባርካት፣ ጤና ስጣት፣ ቤተሰቧን ባርክ፣ ልጆች ካላት ልጆቿን ባርክ እያልን መልካምን በመመኘት ስንባርክ ያን ጊዜ የእኛም ኃጢአት እግዚአብሔር ይቅር ይለናል ማለት ነው። እና ጌታ ይርዳን። ደግሞ እግዚአብሔር ይገርማቸዋል፣ የልባችን መዘጋጀት ነው እንጂ እግዚአብሔር አምላክ ይረዳናል፣ ጸጋው ያግዘናል። ምክንያቱም ፈቃዱን ልናደርግ ስንል እግዚአብሔር እኮ ይረዳናል፣ ይረዳናል። በጸጋው ዙፋን ፊት ቀርበን ጌታ ሆይ እርዳኝ፣ ከብዶኛል ይቅር ማለት አግዘኝ፣ ይቅር ማለት ግን ፈቃደኛ ነኝ ስንል የእግዚአብሔር መንፈስ ይረዳናል። የእግዚአብሔር ስም የተባረከ። ስለዚህ የበደሉ ሰዎች በሙሉ የምናስታውሰውን በሙሉ ይቅር ማለት አለብን። ይቅር ማለት አለብን። እንቅፋት ነው ለጸሎት መልስ፣ በደል ይሆንብናል በእግዚአብሔር ፊት። ሌላው ስድስተኛው የጸሎት መልስ እንቅፋት አለማመን፣ ጥርጥር ወይም ወላዋይነት። እግዚአብሔር ቃል በያዕቆብ ምዕራፍ 1 ከቁጥር 5 እስከ 8 ላይ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ስለዚህ አለማመን፣ ጥርጥር ወይም ወላዋይነት የጸሎትን መልስ እንደሚከለክል ይናገራል። ከጌታ ዘንድ አንዳች እንዲያገኝ አይምሰለው፣ አያስብ ማለት እኮ ነው። ስለዚህ እግዚአብሔር ስራ ሁሉ በእምነት ነው። ወደ ጌታ የምንቀርበው በእምነት ነው። ለእግዚአብሔር አሳልፈን የምንሰጠው በእምነት ነው። አለማመን አደገኛ ነው ማለት ነው። እግዚአብሔር በተናገረው የተስፋ ቃል ላይ ቆመን አምነን ከዛ በእግዚአብሔር ፊት እንቀርባለን ማለት ነው። ኃጢአታችንን ተናዘን እንኳን የኃጢአት ይቅርታ ለመቀበል በጌታ ፊት እኮ በእምነት እኮ ነው። ጌታን ራሱ ወደ ልባችን ተቀብለን አዳኝነቱን እኮ የተቀበልነው በእምነት ነው። እግዚአብሔር ስራ ሁሉ በእምነት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ አለማመን አንዱ እንዳንቀበል የሚያደርግ ነው ማለት ነው። በእግዚአብሔር ላይ መደገፍ አለብን። በእርሱ ላይ መታመን አለብን። ለጌታ ነገራችን በእምነት መስጠት አለብን። በእርሱ ላይ ስንታመን ስንደገፍ ልባችንን በሰላም ይጠብቃል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ጸሎታችን ሁሉ የምናደርገው በእምነት ቀርበን አለማመን፣ ጥርጥር ወይም አላዋይነትን ከልባችን ማስወገድ አለብን። እግዚአብሔር ስም የተባረከ ይሁን። ይሄ ሌላው የጸሎት እንቅፋት ነው። ሌላው የመጨረሻው በዚህ ትምህርት ላይ የምናየው ከትዳር ጓደኞቻችን ጋር በማስተዋል አለመኖር ጸሎትን መልስ የሚከለክል ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። እዚህ ጋር specifically ባሎችን ነው የሚያዛቸው። ነገር ግን በአጠቃላይ በትዳር መካከል ጤናማ የሆነ ግንኙነት ሊኖር ይገባል። አንደኛ ጴጥሮስ ከምዕራፍ 3 ከቁጥር 1 እስከ 7 ሙሉን ክፍል ብታነቡት፣ ኤፌሶን ላይ ደግሞ ምዕራፍ 5 ከቁጥር 21 እስከ 33 ብናነበው በባልና በሚስት መካከል ሊኖር ስለሚገባው ጤናማ ግንኙነት ይናገራል። ባሎች ሚስቶቻቸውን መውደድ አለባቸው። ባል ልክ የራሱን ስጋ እንደሚወድ ሚስቱን መውደድ አለበት። ክርስቶስ ቤተክርስቲያን በወደደበት ፍቅር እንዲወዳት ታዟል። ሚስት ደግሞ ለባሏ እንድትገዛ ባሏ እንድታከብር ታዟል። ደግሞ እርስ በርስ እንዲከባበሩ እርስ በርሳቸው እንዲገዙ ይናገራል። እና በመከባበር ውስጥ ያለ በማስተዋል አብሮ በትዳር ጓደኞች መካከል ሊኖር የሚገባውን የእግዚአብሔር ቃል የሚያዘንን አይነት ስንታዘዝ ጸሎታችን አይከለከልም ማለት ነው። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋቸው አክብሯቸው ይላቸዋል ባሎችን። ሚስቶችን ከላይ ለባሎቻችሁ ተገዙ ብሎ ነው የሚጀምረው። እና ስለዚህ በዚህ ማዕቀፍ ውስጥ እንመልከተው ማለት ነው። በትዳራችን መካከል እርስ በርስ በመከባበር፣ በማስተዋል፣ በፍቅር ልንኖር ይገባል ማለት ነው። ባሎች የታዘዙትን responsibility መወጣት አለባቸው። ሚስቶችም ደግሞ የታዘዙትን ደግሞ በጋራ የታዘዝነውን ደግሞ አብረን መወጣት አለብን እና ኤፌሶን ምዕራፍ 5 ከ21 እስከ 33 ያለው ሙሉን አንብቡት። አንደኛ ጴጥሮስ ደግሞ እኔ ምዕራፍ 3 ቁጥር 7 ነው። እናንተ ግን ከ1 ጀምራችሁ ምዕራፍ 3 ከቁጥር 1 እስከ 7 ያለውን ብናነበው ሙሉ ያለውን ሀሳብ እንይዛለን እና እግዚአብሔር ስም የተባረከ ይሁን። በዚህ ትምህርት ላይ ምንድነው ያየነው? 7 ነጥቦችን አይተናል። በዚህ ትምህርት ውስጥ የጸሎት መልስ እንቅፋቶች ብለን አንደኛ በራስ ወዳድነት ላይ የተመሰረተ ጸሎት፣ ምቾቶቻችን ብቻ focus አድርገን ስለ እግዚአብሔር ክብር ግድ ሳይለን ያ ነገር በረከት ያምጣ አያምጣ ሳናስተውል አጭር ምልከታ ብቻ አድርገን ዘለቄታዊ ጉዳት ያለው ሊሆን ይችላል እና ምቾታችን ብቻ ተደግፈን በክፉ የምንለምነው ነገር እንደማንቀበል አስረግጦ ይናገራል እና አንተ ጌታ ሆይ ትከብርበታለህ ወይ? እግዚአብሔር ክብር ሊያሳስበን ይገባል። አያችሁ፣ even ስንበላና እንኳን ስንጠጣ ለእግዚአብሔር ክብር አድርጉት እኮ ተብለናል። እንግዲህ መብላትና መጠጣት normal እኮ በየቀኑ የሚደረግ ነገር፣ በዛ ደረጃ እንኳን ለእግዚአብሔር ክብር አድርጉት ከተባለ ሌሎች ነገሮችማ ከዛ በላይ እኮ important ናቸው ማለት ነው። ስለዚህ በጸሎት የምናቀርበው ነገር ስለተመኘነው ስለፈለግነው ብቻ ሳይሆን ለጌታ ክብር ያመጣል ወይ፣ ለእኔስ በረከት አለው ወይ? አያችሁ፣ ለእግዚአብሔር ክብር የማይሆን ነገር ለእኔም በረከት አያመጣም። በዘላቂነት ሲታይ በኋላ ጸጸት ብቻ ነው የሚያመጣው እና ይህ መለኪያ በጣም ጠቃሚ ነው። እርግጠኛ ባልሆንበት ነገር ላይ ስንጸልይ ጌታ ሆይ ይህ ነገር ለአንተ ክብር የሚሆን ከሆነና ለእኔም በረከት ከሆነ እባክህን ስጠኝ፣ ካልሆነ ግን ይቅር ማለት አለብን። ምክንያቱም እግዚአብሔር አምላክ ዛሬ ላይ ሆኖ የዛሬ 20 ዓመት፣ የዛሬ 100 ዓመት፣ የዛሬ 1000 ዓመት ያለውን የሚያውቅ አዋቂ አምላክ ነው። የዘላለሙን ያውቃል። በምክር ግሩም ነውና ጌታ ይህ ነገር አይጠቅምሽም አይጠቅምህም ካለን እኮ ነገ ሊያመጣብን ያለውን ጣጣ አይቶ ነው እንጂ ለእኛ መልካም ነገር እኮ መስጠት ስላልፈቀደ አይደለም። ስለዚህ እግዚአብሔርን በሚገባ ልንረዳው ይገባል። እግዚአብሔር መልካም ነው፣ ፍቅር ነው። በእኛ ላይ ያለው ዓላማ ውዳችን ፍቅር ብቻ ነው። ግን ዘለቄታዊ ጥንቃቄ ስለሚያደርግልን እኛ ያላየነውን ጣጣ ስለሚያይ ነው ጌታ ከፍቅሩ የተነሳ እኮ ነው አይ ይቅር ነው የሚለው። መልካም ነው፣ ፍቅር ነው እሱም። ምክንያቱም የሚረባን ነገር ከሆነ፣ የሚበጀን ከሆነ፣ በረከት ያለበት ነገር ከሆነ፣ ለእርሱም ክብር የሚያመጣ ከሆነ እኮ ጌታ ይፈቅዳል። Even ሳንጸልይ የሚሰጣችን ብዙ ነገሮች እኮ አሉ፣ የሚሰጠን ነገሮች እሱን የሚያከብርና ለእኛ በረከት ነው ብሎ ያስበው እና እግዚአብሔር መልካም አምላክ ስለሆነ በጌታ ፊት ስንቀርብ በፍቅሩ ላይ ተደግፈን ነው። ጌታ ሆይ ይህን ነገር እፈልገዋለሁ፣ ይህን ነገር ማድረግ እፈልጋለሁ፣ ይህን ትምህርት መማር እፈልጋለሁ፣ ይህን ስራ እፈልጋለሁ፣ ይህን ነገር መግዛት እፈልጋለሁ፣ ይህን ነገር ወደዚህ ሀገር መሄድ እፈልጋለሁ፣ አንተ የምትከብርበትና ለእኔ ደግሞ ጥቅም የሚሆን ከሆነ እባክህን አድርግልኝ ብለን ስንጸልይ ያን ጊዜ really በጣም ጠቃሚ ይሆናል። ምክንያቱም ለጌታ ክብር ካልሆነና ለእኛም በረከት የማያመጣ ከሆነ አንፈልግም ማለት ነው ያለብን። የሚታይ ሁሉ ነገር እኮ መልካም ስለመሰለ መልካም ነው ማለት አይደለም። ጌታ ብቻ ነው የሚያውቀው። የነገውን የተሰወረውን ሁሉ ያውቃላ ጌታ። ለሰው ቅን የሚመስል መንገድ አለ፣ ፍጻሜው ግን የሞት ነው ይላል መጽሐፍ ቅዱስ። አያችሁ፣ ቅን ስለመሰለ አይደለም። ፍጻሜው ምንድን ነው? በዘለቄታዊነቱ በረከት አለ ወይ? ፍሬ አለ ወይ? ጣጣ አያመጣም ወይ? ጌታ ሊጠየቅ ይገባዋላ። ስለዚህ ከዚህ አቅጣጫ ነው ልንጸልይ የሚገባው ማለት ነው እና በምቾቶቻችን ላይ ብቻ ተመርኩዘን በራስ ወዳድ በራስ ዙሪያ ብቻ ተመስርተን የምንጸልየው ጸሎት በክፉ ሊሆን ይችላል እና መፈተሽ አለበት። ሌላ ሁለተኛ የጸሎት መልስ እንቅፋት ያልነው ኃጢአት ወይም በደል ነው። ሶስተኛ ጣዖት ብለናል። ጣዖት ማለት ደግሞ define አድርገነዋል። ከእግዚአብሔር በላይ የምንወደው ወይም የምናስቀድመው ማንኛውም ሰው ወይም ነገር ጣዖት ሊባል ይችላል። ስለዚህ ለጌታ የሚገባውን ስፍራ ለጌታ መስጠት ይገባናል ማለት ነው። እግዚአብሔር ይርዳን፣ በእውነት ያግዘን። እግዚአብሔር ስም የተባረከ። ሌላ አራተኛው ጸሎት መልስ እንቅፋት ብለን ያየነው ለድሃ አደግ አለመራራት ወይም ስስታምነት፣ አለማካፈል፣ አለመቆረስ ማለት ነው እና እግዚአብሔር በረዳን መጠን በባረከን መጠን ለሌላቸው ላጡ ሰዎች ልንቆረስ ይገባል፣ ካለን ነገር ላይ ማለት ነው። ሌላው አምስተኛ የጸሎት መልስ እንቅፋት ያየነው ይቅር አለማለት ነው። ከዚህ ጋር ጥላቻና ቁርሾም አብረው አሉት። ሁልጊዜ ልባችን ይቅር ለማለት የተዘጋጀ መሆን አለበት። አንዴ እግዚአብሔር እኛንም ይቅር ይለናልና ጸሎታችንም ይመለሳል። ስድስተኛው የጸሎት መልስ እንቅፋት ያየነው አለማመን፣ ጥርጥር ወይም ወላዋይነት ነው። በእምነት ነው ሁልጊዜ ወደ ጌታ መቅረብ ያለብን። በመጨረሻው ሰባተኛው ነጥብ ያየነው የጸሎት መልስ እንቅፋት ብለን ከትዳር ጓደኞቻችን ጋር በማስተዋል አለመኖር፣ አለመከባበር፣ አለመውደድ፣ ባሎች ሚስቶቻቸውን አለመውደድ፣ ሚስቶች ባሎቻቸውን አለማክበር፣ አለመገዛት፣ ባሎች አለማስተዋል፣ አለማክበር፣ እነዚህ ነገሮች እርም ይሆኑብናልና ትዳራችን በተመለከተም ልናስተውል ይገባል። ለምን ይሆን የተያዙብን ብዙ ነገሮች አሁን በእነዚህ እንቅፋቶች ምክንያት ይኖር ይሆን? በጌታ ፊት መመርመር አለብን። አያችሁ፣ ጸሎታችን እንዳይሰማ ጌታ ሊሰጠን ፈቃደኛ ሆኖ ሊባርከን ፈቃደኛ ሆኖ የተከለከሉ የጸሎት መልሶች ይኖሩ ይሆን ወይ? ታዲያ ምን እናድርግ? በእግዚአብሔር ፊት በጾም ጸሎት እንውደቅ፣ እንፈትሽ። ጌታ ሆይ ላገኝ የተገቡኝን ነገሮች ለብዙ ዓመት የጸለይኩባቸው ያላገኘኋቸው ፈቃድ ስላልሆነ ነው? ጊዜው ስላልሆነ ነው? ወይስ በበደል ምክንያት ወይም ጣዖት እንደ ጣዖት ሆኖብኝ ልቤ ላይ ከአንተ በፊት ቅድሚያ የሰጠሁት ነገር ሆኖ ጸሎቴ እንዳይሰማ የከለከለኝ ነገር ይኖር ወይ? ይቅር ያላልኩት ሰው አለ ወይ? እነዚህ ነገሮች እንቅፋት ሆነውብኝ ይሆን ወይ ብለን በእግዚአብሔር ፊት በደል ይኖረው እኔ ያላየሁት ጌታ ሆይ ብለን ጊዜ ልንወስድ ይገባል። ራሳችንን መፈተሽ። ሁልጊዜ ጥድፊያ፣ ወከባ፣ ሩጫ ከሆነ እንዴት ማስተዋል እንችላለን? አንችልም። እና ወገኖች በእግዚአብሔር ፊት ጊዜ ልንወስድ ይገባል። በማለዳ ተነስተን የመጀመሪያው ነገራችን በእግዚአብሔር ፊት መንበርከክ፣ ቀናችን ለጌታ አሳልፈን መስጠት፣ ጥሞና ጊዜ መውሰድ፣ በቃሉ ፊት መንበርከክ፣ ደግሞ ጊዜ ሲኖረን በሳምንት ወይ በወር በ15 ቀን ሊሆን ይችላል። ብቻ የጾም ጸሎት ጊዜ ደግሞ ሰፊ ጊዜ በጌታ ፊት መውደቅ፣ እግዚአብሔር እንዲያሳየን እንዲጠቁመን ምን ይሆን ብለን እግዚአብሔርን እንጠይቀው። በጣም ሊናገረን ፈቃደኛ ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ልባችን ሲዘጋጅ ጌታ ሊያሳየን በጣም ፈቃደኛ ነው። ምክንያቱም ጌታ እኮ ልጆቹን መባረክ ነው የሚፈልገው። ቸር አምላክ ነውና የተያዘብንን ነገር እኮ ያሳዝነዋል። ምክንያቱም ልጆቹን ይወዳል፣ ሊባርካቸው ይፈልጋል። ግን እርም ኖሮ ያነቀባቸው ነገር አለ። ያንን ራሳቸውን መርምረው በእግዚአብሔር ፊት መመርመር ፈልገው ሲቀርቡ በጣቱ ይጠቁማቸዋል። ያኔ ንስሐ እንገባለን። በደላችን በክርስቶስ ደም ይታጠባል። እግዚአብሔር ይቅር ይለናል፣ እናስወግዳለን። የእግዚአብሔር በረከት እንደ ዝናብ በላያችን ላይ ይፈሳል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ይርዳን። እግዚአብሔር አምላክ ድንቅ አምላክ ነው፣ ይናገረናል እና ዛሬ በተናገረን ነገር ላይ ጊዜ ወስደን በእውነት ልንጸልይ ይገባል። ቅዱሳን እኔንም እናንተንም ጌታ ይርዳን። ከዛ እግዚአብሔር ይባርከናል። አያችሁ፣ ከነዚህ ከሰባት ነጥቦች አቅጣጫ እኛን የሚመለከቱ ነገሮች ካሉ ንስሐ ገብተን በእግዚአብሔር ፊት ጊዜ ወስደን በጥሞና በእግዚአብሔር የጠቆመን ነገር በሙሉ ተናዘን ንስሐ ገብተን ትተን ከዛ ከእግዚአብሔር ጋር የተያዙብን ነገሮች በሙሉ ይለቀቃሉ። የእግዚአብሔር የጌታ ፊት በላያችን ላይ ያበራል ማለት ነው። እግዚአብሔር ይመስገን። እጁ ይዘረጋል። እጁ አላጠረም እኮ፣ ጆሮም እኮ መስማት አላቆመም። የከለከሉ ነገሮች ሊኖሩ ይችላሉና እርም የሆኑ ነገሮች እነሱን ለማስወገድ ጌታ በጠቆመን ነገር ላይ ንስሐ መግባት አለብን። መናዘዝ አለብን። መናዘዝ ማለት መናገር ነው። ጌታ ይህን ነገር ይቅር በለኝ፣ አየሁት በደሌን፣ አጥፍቻለሁ፣ እስከዛሬ አላየሁም ነበር ብለን ስንናዘዝ እና ንስሐ መግባት ማለት ደግሞ መተው ነው። እርዳኛውን ጌታ ሆይ እተዋለሁ፣ ይቅር ያላልኩትን ሰው ይቅር እላለሁ፣ ይህ ጣዖት ሆኖብኛል አስወግዳለሁ፣ አንተ ቅደም፣ እግዚአብሔር ሆይ አይረባኝም ብለን በእግዚአብሔር ፊት እያንዳንዱን ነጥብ ጌታ የተናገርን ይዘን ስንቀርብ ያን ጊዜ ሕይወታችን ይጸዳል ማለት ነው። በክርስቶስ ደም እንታጠባለን፣ እንስተካከላለን፣ መንገዳችን በመስመር ውስጥ ይገባል። የእግዚአብሔር የፊቱ ብርሃን ላያችን ላይ ያበራል፣ ጸሎታችን ይሰማል፣ የተያዙብን ነገሮች በሙሉ ይለቀቃሉ። ለእግዚአብሔርም ክብር ይሆናል፣ ለእኛም በረከት፣ ለሌሎችም ጥቅም ይሆናል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።